السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። በዓለም ዳርቻ ሁሉ ክፏችን አያሰማን። ምርጥ የማዳም ቅመሞች ለእናንተ ሁሉ ሰላም እመኛለሁ። በመቀጠል ለቤቴም አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤቴን ተቀላቀሉ። እንግዲህ ዱባይ ላይ በእኛ በሀበሾች ግፍ ሞልቶ ሲፈስ ይታያል። ከሰሞኑ በተለይ በብዙ ጉዳይ ተጠምዷል፣ ተጨናንቋል ሚዲያው ታውቃላችሁ። ግን የዘች የከፋ ሆነ የባሰ ሆነ እና በጣም ልብ የሚነካ የሚያሳዝን ስራ ስለተሰራባት በጣም ለሌሎች ለእህቶቻችን መማሪያ ይሆን ዘንድ ሰውን እንዳታምኑ፣ በቃ በተለይ ሀበሻ በዚህ ሰዓት አይታመንም። እነሱን አምናችሁ የሆነ ነገር እንዳታረጉ፣ ከእነሱ ጋር መጠለልን ሆነ ማረፊያ መጠየቅን በዚህ ሰዓት ሞት ያስመኛል ከሀበሻ ከመጠጋት የሚባልበት ሰዓት ደርሰናል። እና አንድ እህታችን ከአንዲት ሀበሻ ጋር እየኖረች ያለ በህፃን ናት። እንደው በጣም ነው የምታምረው። ለማንኛውም ህፃን ናት ገና ግን ድንግል ናት። በዛ ላይ አስደፍራት እያለቀሰች ሚዲያ ላይ ወጣት ሳይ በቃ በተለይ ዱባይ ላይ አሁን ላይ ግፍ የሚባለው የግፍ ጥግ የሚሰራበት ስራ አገር ሆኗል። እና ለማንኛውም እስኪ ልጅቷን አይተናት አዳምጠናት እንመለስ። የምታሳዝን ምስኪንዬ ልጅ ናትና።
ማስረጃ ቀጥታ ወደ ፖሊስ ጣቢያ ትሄዳለህ። ይቻላል፣ አንድ ወር ቢሆን ይቻላል፣ ይቻላል። Check ማድረግ 5 ቀን ብቻ እንዴት ነው ቃል ይቻላል እንዴ?
እንደዛ ከተቻለ እንሄዳለን። በቃ ሐኪም ቤት እንሄዳለን። ችግር የለውም። በቃ እኔ ጸሎት አድርጌ ልውጣና እመጣለሁ።
በእናትህ ኪያ፣ ከእግዚአብሔር በእግዚአብሔር ተባበራት። እኔ ምራቅ ያልኩ ስለሆንኩ ነው። ወደ እድሜ አካባቢ በእግዚአብሔር።
ኧረ ችግር የለውም። ግን ልጁንም ስልክ ቁጥር አለሽ ማማ የልጅቷ?
Address አላት፣ ፎቶ አላት። ኪያ፣ የልጅቷን ቤት ታውቀዋለች። ብዙ ማስረጃ እኮ እጇ ላይ አለ ማለት እኮ ነው። በቃ ብዙ ማስረጃ እጇ ላይ አለ። እንትንም አላት፣ voice ም አላት። አጥፊው ይሄ ደግሞ ምናምን የተበላሸሸውን ካላጠብሽ እገልሻለሁ ምናምን ብሎ ያስፈራራት record voice ም አላት። ልጅቷ ሌላ ሰው forward ታድርጎ ማሪ እንዳያጠፍተዋለች።
በቃ በጣም አሪፍ። በቃ መጣሁ እመጣለሁ።
ስለዚህ አንተ አሁን ሐኪም ቤት ትወስዳታለህ መጀመሪያ።
እንግዲህ ቪዲዮዋን እንዳያችሁት ነው። ያን ሁሉ ተግባር ካደረጉ በኋላ፣ ያን ሁሉ ስራ ከሰሩ በኋላ እንዲሁም ልብሷን እንድታጥብና እንድታጸዳ ምንም አይነት መረጃ እንዳታስቀር አድርጎ ሲያስፈራራትም ነበር። እሷም ደግሞ አውጣ ጣለቻት ማለት ነው። ግን ልጅቷ ብልጥ ነበረች እና ቪዲዮ ማነው audio record አላት፣ መረጃ አላት። የሰዎቹ የሴትዮዋ ፎቶዋም ስልኳም አድራሻዋም ስላላት ኢንሻላ በወንድሞች እና በእህቶች ርብርብ የሆነ ነገር ላይ ትደርሳለች ብዬ አስባለሁ። ፍትህ ታገኛለች ብዬ አስባለሁ። እና ነገር ግን ዋናው ዳሩ ይሄ ሳይሆን ማን ነው የሚታመነው? በዚህ ሰዓት ማን ነው የሚታመነው? ሀበሻ እኔ እንጃ ወላሂ። ለካ ሴቶች ባንጋሊ፣ ሱዳኒ ምናምን የሚያገቡት ወደው አይደለም። የሀበሻን ጭካኔና የሀበሻን የግፍ ስላወቁና ስለባነውን ይመስለኛል አስቀድመውና በክፉ ጎኑ ባናየው የተሻለ ነው። እኔ በሐቂቃ ሀበሻ ባንጋሊ ያገባ ምናምን ሲባል እናደድ ነበር። ግን አሁን ለኸይሩ ነው ያን ያደረጉበት የራሳቸው የሆነ ምክንያት አለ። በቦታው መቆም ቆመን ነው እና የእነሱ ጉዳይ የሚገባን ብዬ በአንድ በኩል ለራሴ ምክንያት ሰጥቼ አለፍኩት ማለት ነው። ግን የዚች እህታችን ጉዳይ በጣም አሳሳቢ ነው። በዚህ የሚበቃ አይነት አይደለም ይመስለኛል የዱባይ ነገር። እንደ ከሰሞኑ ብዙ ብዙ የባሰ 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 ነገር እየሰማን እያየን ነው እና የተሻለ እንኳ ሰምተን አናውቅም። አልሐምዱሊላህ ረብል ዓለሚን በስ ነገር ግን እህቶች ተጠንቀቁ ሀባይቢ። ሌላ ምለው አንድም ነገር የለኝም። ለዚች ለእህታችንም ደግሞ ፈጣሪ ይርዳትና ፍትህ ታገኝ፣ እንባዋ የታበስላት ከማለት ውጭ ምን ማድረግ እችላለሁ? አምና እህቴ ብላ ተጠግታ እንደዚህ ጉድ ስትሰራት ብቻ ከባድ ነው፣ ከባድ ወላሂ። እንደው በዚህ ሰዓት አሁን አረብ ቢባል ክፉ ናቸው፣ አረመኔ ናቸው፣ ከፎቅ ይወረውራሉ። ሀባይቢ በዚህ ሰዓት ከሀበሻ በላይ ክፉ የለም። እንደውም በቁርጡ እነሱ ይሻላሉ። ከነ ሙሉ ባህሪያችን ከነ ሙሉ ማንነታችን ሽክፍ እቅፍ ድግፍ አድርገው የያዙን እነሱ ይሻላሉ እንጂ ሀበሻ በዚህ ሰዓት አይታመንም። ከሀበሻ በላይ ክፉ የለም። ክፉ ቢሆንም ደግሞ ክፋትን እኛውን ያስተማርናቸው በየጊዜው በየ social media ው እየወጣን እየተላቀስን ያን እያዩ ለእኛ ክፉ ባይሆኑ ምን ይገርማል? ምንም አይገርምም። ይልቁንስ እንደዚህ የክፋት ጥግ ደርሰን እኛ በዓለማችን ላይ በላ ባናመጣ በሀገራችን ላይ በላ ባንጠራ የተሻለ ነው። በየጊዜው የሚከሰቱ ክስተት የኛው ወንጀል ቢሆን እንጂ ከየትም ከየትም የመጣ አይደለም። የኛው ወንጀል በፈጣሪያችን ቁጣ ነው በምንሰራው ድርጊት። ነገር ግን ወደ ራሳችን ብንመለስ፣ ወደ እምነታችን ብንመለስ የተሻለ ነው። እምነት ስላችሁ ከሃይማኖት ጋር እንዳታገናኙ። ከዛም አንጻር ቢሆንም ደግሞ እንዲህ የዚህን ታክል ክፉ ሆኖ የሚል በሙስሊም በክርስቲያንም የለም። እምነት ማለት በራሱ አንደኛ በሃይማኖት ደረጃ፣ ሁለተኛ ነገር ደግሞ ሰው ስለሆነ ብቻ ለሰው ልጅ መታመንና ሰው በመሆኑ ብቻ ሰብአዊነት የሚሰማው ታማኝ የሚባለው ያ ነው። የግድ የሰው አደራ ተቀብሎ ያንን ነገር በአስፈላጊው ቦታ ማድረስ ሳይሆን ያ ሰው ሰው ስለሆነ ብቻ ስላከበረው ብቻ ያ ሰው ታማኝ ነው። በቃ አለቀ። በእምነት ደረጃ ማለት ነው። እና እላችሁ የምፈልገው ምንም ነገር የለም። ምክንያቱም በጣም የሚያስከፋና የሚያሳዝን ነገር ስለሆነ እንደዚህ ከሆነ በጎ ነገር እናደርጋለን፣ አንድ ሰው እንረዳለን ብላችሁ ባትሞክሩ የተሻለ ነው። አለመርዳት ይሻላል ይመስለኛል ከዚህ አይነት አሰቃቂ ጉዳይ። በመጀመሪያ እንረዳለን በሚል ስም አስገብተን ቤታችን ብዙ ጉድና ብዙ ነገር ከምናመጣ፣ ብዙ ነገር ውስጥ ከምንገባ እጅ እግራችን አጣጥፈን ስራችንን ሰርተን አመጣንበት አላማችን ላይ ትኩረት አድርገን ወደ ሀገራችን መመለስ የተሻለ ነገር ነው ብዬ አስባለሁ። አንዳንዴ ጥፍጥፍ ብሎ መቀመጥ፣ ሰውን አለመርዳት፣ ሰውን አለማሰብ፣ ለሰው አለሁ አለማለትም መፍትሄ ነው። አለሁ ብሎ ያን ሰው በቁስሉ ላይ ጨው ከመነስነስ፣ ከኋላ ሆኖ በካራ ከመውጋት የለሁም ማለት የተሻለ ነው፣ አለመኖር ማለት ነው። እና ለማንኛውም ልላችሁ ፈልጌ ነው የማዳም ቅመሞችዬ፣ በየትኛውም መንገድ በየትኛውም ሁኔታ ቢሆን አሁን በዚህ ሰዓት ኮንትራትን ብትሆኑ ራሱ በቃ የሰው ልጅ ተንኮሎ አያልቅም። የሚያጠቁበት መንገድ አይታወቅም። እየሰማን ነው፣ እያየን ነው። ከሰሞኑም በቃ ብርሽን ምልክልሽ ካገባሽ ነው ምን ካልሽልኝ ነው አለ የሚል ቪዲዮ አይቼ በጣም ሳቅ አይሉት ምን ተናነቀኝ ወላሂ። ኮንትራትን ብትሆኑ በዚህ አይነት መልኩም ሊያጠቋቸው ይችላል እና ጥንቃቄ አድርጉ። ሀበሻን አትመኑ። ንቁ መሆን አለባችሁ፣ ጠንቃቃ መሆን አለባችሁ። በየትኛውም መንገድ እና በየትኛውም ሁኔታ ደግሞ መረጃ መያዝ አስፈላጊ ነው። በተለይ በዚህ ሁኔታ ውስጥ record ማድረግ፣ ቪዲዮ ምናምን አስፈላጊ ነው ብዬ አስባለሁ። ወላሂ አሁን ይቺ ልጅ በዛ ሁኔታ ውስጥ እንደዛ ደም እያዘረች ሰው ሱቅ ላይ እስከምትወድቅ ድረስ፣ ነገር ግን በዛ ሁኔታ ውስጥ እያለች ራሱ record አድርጋለች እና ሳላደንቃት ማለፍ አልፈልግም። ወላሂ እኔ ትዝ አይለኝም በዛ ድንጋጤ ውስጥ እኛ እንደዛ እያስፈራሩኝ እንደዛ እየዛቱብኝ አወጣው ጥለውኝ፣ ከዛም አልፎ ደግሞ እንደዛ ደም እያዘራች ሰው ሱቅ ላይ ሄዳ የወደቀችው በዛ ሁኔታ ውስጥና record አድርጋለች እና ሙሉ መረጃ አላት። ይሄ ሰውዬ የመያዝም ሴትዮዋም የመያዝም እንትን አላቸው እና ኢንሻአላህ አላህ ይሆናት፣ አላህ ይርዳት፣ ከጎኗ ይቁምላት ለማለት ነው። በተረፈው ጥንቃቄ አድርጉ፣ ተጠንቀቁ። የማዳም ቅመሞች ለእናንተ ነው መልእክቱ። ማንም የሚታመንበት ሰዓት አይደለም። አፈቀርኩሽ፣ ወደድኩሽ፣ አበድኩልሽ ብል እዛው ጦሱን እዛው በጠበሉ ይበድ ይቅደድ ከፈለገ ምንም እንትን ማለት አይቻልም። ምክንያቱም ከህይወትሽ የበለጠ ለእሱ ትጨነቂለት አይገባም። በዚህ ሰዓት የራሱ ጉዳይ ማለት ይህን ልናገርበት የፈለግኩት ይች ልጅ አፍቅራው ወዳው ሳይሆን እዚህ ላይ ልታውቁልኝ የሚገባው ነገር ግን ኮንትራት ሆናችሁ በየትኛውም ሆናችሁ አፈቀርኩሽ ወደድኩሽ ስላላችሁ ብቻ ዋጋ ልትከፍሉለት እና ለእሱ የማይሆን ቦታ ልትሰጡት አይገባም። አላማና አላማችሁ ላይ target አድርጎ ለማለት ፈልጌ ነው። ባላችሁ በሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። ቤቴን ደግሞ like፣ share፣ subscribe በማድረግ ተቀላቀሉ፣ አበረታቱኝ። ሰላም ሁኑልኝ። Bye.